ሱዳን። በሱዳን ደቡባዊ ምስራቅ ግዛት ባጋጠመ የጀልባ ተገልብጦ መስጠም አደጋ በጥቂቱ የ25 ሰዎች ሕይወት ማለፉ ተሰማ። የአደጋው ሰለባዎች በቀጠናው በመንግስት ጦርና RSF በተሰኘው ፈጥኖ ደራሽ ኃይል መካከል የሚካሄደውን ውጊያ ለመሸሽ የናይልን ወንዝ በማቋረጥ ላይ እንደነበሩም TRT አፍሪካ ጽፏል። አብዛኞቹ ሟቾች ሴቶችና ሕጻናት ናቸው ተብለዋል። ተገልብጦ የመስጠም አደጋ የገጠማት የእንጨት ስሪት ጀልባ እንደሆነ ተጠቅሷል። የሱዳኑ ጦርነት ከዓመት ከ2 ወራት በላይ ሆኖታል። ጦርነቱ አድማሱን እያሰፋና ሰብአዊ ቀውሱን እያከፋ መምጣቱ ይነገራል። ሞሪታንያ። በሞሪታንያ የባህር ዳርቻ ስደተኞች እንደሆነ የተጠረጠረ የ89 ሰዎች አስከሬን ተገኘ። አስከሬኑ በጀልባ ተገልብጦ መስጠም ሕይወታቸው ያለፈ ስደተኞች እንደሆነ ቢቢሲ ጽፏል። የሞሪታንያ የባህር ወሰን ጠባቂዎች አንዲት የ5 ዓመት ሕፃንን ጨምሮ ዘጠኝ ሰዎችን ከአደጋው በሕይወት ማትረፋቸው ታውቋል። በአትላንቲክ ውቅያኖስ ተገልብጦ የመስጠም አደጋ የገጠማት የአሳ ማስገሪያ ጀልባ ነች ተብለዋል። ሞሪታንያም ወደ አውሮፓ ለማምራት ያለሙ አፍሪካውያን ስደተኞች ሌላኛዋ መሸጋገሪያ እንደሆነች ይነገራል። በዚህ መስመር የሚጓዙ ስደተኞች በአብዛኛው መዳረሻቸው በሰሜን አፍሪካ ጫፍ የምትገኘው የስፔኗ ካናሪ ደሴት እንደሆነች መረጃው አስታውሷል። ዩክሬን። የዩክሬን ጦር በዶኔትስክ ግዛት ከምትገኘው ቻሲቭ ያር ከተማ ለቅቄ ወጥቻለሁ አለ። ከተማዋ ስትራቴጂያዊ ፋይዳዋ የጎላ እንደሆነ አልጀዚራ ጽፏል። የሩሲያ የመከላከያ ሚኒስቴር መስሪያ ቤት ወታደሮቼ ወደ ቻሲቭ ያር ከተማ ገብተዋል ካለ ሰንብቷል። ትናንት የዩክሬን ጦር ለወታደሮቼና ለሰላማዊ ሰዎች ደህንነት ስል ከከተማዋ አፈግፍጌያለሁ ማለት ተሰምቷል። ቻሲቭ ያር ቀደም ሲል ከፍተኛ ተጋድሎ ከተደረገባት ከባህሙት ከተማ በስተ ምዕራብ በ20 ኪሎ ሜትር ርቀት ላይ የምትገኝ ገዢ ስፍራ ነች። የሩሲያ ጦር ባህሙትን በእጁ ያስገባው ከ10 ወራት በፊት እንደነበር ዘገባው አስታውሷል። ጦሩ ቻሲቭ ያር መቆጣጠሩም እንደ ክራማቶርስክና ስሎቪያንስክ ያሉ ከተሞችን በቀላሉ ለመቆጣጠር ያስችለዋል ተብለዋል። ብሪታንያ። በብሪታንያ የሌበር የፖለቲካ ማህበሩም ኬር ስታርመር የሀገሪቱ ጠቅላይ ሚኒስትር ሊሆኑ ነው። በፓርላማ ምርጫው የሌበር የፖለቲካ ማህበሩም ከ650 መቀመጫዎች 400ን እንዳሸነፈ አሶሺየትድ ፕሬስ ጽፏል። ሌበር በፓርላማ ምርጫው እንዲህ አይነት ታላቅ ድል ሲጨብጥ ከ14 ዓመታት በኋላ የመጀመሪያው ነው ተብሏል። ከወግ አጥባቂዎቹ ወገን የሆኑት ጠቅላይ ሚኒስትር ሪሺ ሱናክ የምርጫ ሽንፈታቸውን አምነው መቀበላቸው ተሰምቷል። ሌበሮች የምርጫ ድላቸውን በታላቁ እያከበሩ መሆኑ በዘገባው ተጠቅሷል። አሜሪካ። በአሜሪካ የካሊፎርኒያው የሰደድ እሳት እየተባባሰ ነው። ተባብሶ በመዛመት ላይ የሚገኘው የሰደድ እሳት ባሳደረው ስጋት በብዙ ሺዎች የሚቆጠሩ ነዋሪዎች አደጋው ከሚያሰጋቸው አካባቢዎች በአፋጣኝ ለቀው እንዲወጡ መታዘዛቸውን ቢቢሲ ጽፏል። ሞቃት፣ ደረቅና ነፋሻማው አየር ለሰደድ እሳቱ መዛመት ምክንያት ሆኗል ተብሏል። የሙቀት መጠኑም እየጨመረ መምጣቱ ተጠቅሷል። ሰሞኑንም የሙቀት መጠኑ ወደ 47 ዲግሪ ሴልሺየስ እንደሚያሻቅብ ተተንብየዋል። የሰደድ እሳት አደጋው ባየለባቸው አካባቢዎች አቅራቢያ የትናንቱን የነጻነት በዓል ምክንያት በማድረግ ነዋሪዎች ርችቶችን እንዳይተኩሱ መመከራቸው ተሰምቷል። አድማጮች፣ ዓለም አቀፍ ወሬዎቹ የሰማችኋቸው ናቸው።